ሰላም ጤና ስጥልን። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ እናንተም ሰላም እንደሆናችሁ ተስፋ አለኝ። ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ ለቻናሌ አዲስ የሆናችሁ፣ እየመጣችሁ እየተቀላቀላችሁ ላላችሁ፣ ወዳችሁና ፈቅዳችሁ like፣ subscribe እያደረጋችሁ ከእኔ ጋራ ቤተሰብ እየሆናችሁ ላላችሁ እግዚአብሔር ያክብርልኝ እላለሁ። እንዲሁም ደግሞ የቻናሌ ተከታታዮች እስካሁን ድረስ ከጅምሬ እስከ ዛሬ ድረስ አብራችሁኝ ሆናችሁ እያበረታታችሁኝ ላላችሁ ክብር ይገባችኋል። አመሰግናችኋለሁ። እግዚአብሔር አምላክ ያክብርልኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የመጣሁበት ቪዲዮ አንድ ሁለት ሶስት ልጆች ይሄንን ነገር እስኪ ንገሪያቸው፣ አንቺ ንገሪያቸው ስላሉኝ ነው። ያው ይህን የሚያጣ የለም፣ ግን አንዳንድ ልጆች፣ ብዙ ልጆች ባይሆኑም አንዳንድ ልጆች ከጊዜ አንጻርና ከስራቸው ብዛት አንጻር አንዳንድ ነገር ሳያስተካክሉ ቻናላቸው ላይ ለ monetize የቀረቡ ሰዎች አንዳንድ ነገር ሳያስተካክሉ ለቻናላቸው ማለት ነው ወደ apply ለማድረግ እንትን ይላሉ ማለት ነው፣ ይገደዳሉ። እና ግን ለምንድን ነው ይሄን የሚገደዱት? እኛ ሰዓት እንዲሞላልን ብለን በጣም ብዙ ብዙ ቪዲዮዎች ይኖረናል። እነሱን ቪዲዮዎቹን በምን በምን መልኩ አድርገን ከምን አንስተን እንዴት እንደምናስተካክል ዛሬ እነግራችኋለሁ። አልገባንም ለምትሉ ደግሞ፣ ይሄን ማድረግ አንችልም ለምትሉ ደግሞ በቪዲዮ እየሰራውኝ እያስተካከልኩኝ እነግራችኋለሁ ማለት ነው። ለዛሬ ግን ይዤላችሁ የመጣሁት አደራ መልእክት አስተላልፊ ስለተባልኩ ነው። ያው ይሰሙኛል ብዬ ተስፋ አደርጋለሁ። እንደዛ ያሉ ልጆች ቤተሰቦቼ ናቸው። እና ለ monetize የተቃረባችሁ፣ ገና ሳትቃረቡ ራሱ ማለት ነው፣ አዳዲስ YouTuber ኦች፣ ቪዲዮ የምትለቁ ልጆች፣ live የምትገቡ ልጆች፣ YouTuber የተባላችሁ በቃ ማለት monetize ን ሳይነካ YouTube ተጠቃሚዎች ሁላችሁም ይሄንን መልእክት ይመለከታችኋል ማለት ነው። እሱም ምንድን ነው? Monetize ከመሆናችን በፊት ማስተካከል ያለብን ነገር አለ። እና ታዲያስ ለምንድን ነው እኛ monetize እስክንሆን ድረስ፣ monetize ለመሆን እስክንቃረብ፣ ሰዓታችን እስኪሞላ ድረስ የምንጠብቀው? ከአሁኑ ባገኘናት ሰዓትና ባገኘነው ወቅት ቁጭ ባልንበት ሰዓት በቃ ለነገሩ ምን መቀመጥ አለ፣ ያው እንትን ስራ ምናምን፣ በስራ ምክንያት ደግሞ ወደ YouTube ላይ መንደር መዞር አለ፣ ብዙ ነገሮች አሉ። እና ግን እችን መልእክት ለማስተላለፍ እፈልጋለሁኝ። ልክ እንትን ገና ሰዓታችሁ ሳይሞላ ካሁኑ ቪዲዮዋችሁ እየተባዛ ሳያሰለቻችሁ ቪዲዮዋችሁን ምን ታደርጋላችሁ? Thumbnail ታደርጉበታላችሁ። Thumbnail መስራት ካልቻላችሁ normal ፎቶ ትለጥፉበታላችሁ ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ monetize ያልሆናችሁ ሰዎች ማለት ነው። Monetize ኦችን አይመለከትም፣ ግን እንደዛውም ሆኖ መልእክቴን share እያደረጉ እንደሚያደርሱልኝ ተስፋ አለኝ ማለት ነው። እና ግን ምንድነው ማድረግ የምትችሉት? ቪዲዮዋችሁን እያንዳንዱን እየገባችሁ thumbnail መስራት የምትችሉት thumbnail ኣችሁና thumbnail ላይ የለጠፋችሁት ፎቶ ርዕስና title ኣችሁ ከዛ ደግሞ description box ኣችሁ አንድ መሆን አለበት ማለት ነው። ይሄንን ሶስቱንም አንድ አድርጋችሁ ነው የምታስተካክሉት። ከዛ ካስተካከላችሁት የቱ ጋር የምታስተካክሉት? YouTube Studio ላይ ነው ይሄን ማስተካከል የምትችሉት። አንችልም ከዛ እንትን ካልሽ ደግሞ አሳይን የምትሉ ሰዎች ደግሞ ያው በ comment ላይ አስቀምጡልኝ። እኔ በ comment ኣችሁ መሰረት ታዛዥ ነኝ፣ እታዘዛችኋለሁ። እያሳየውኝ እንዴት አድርጋችሁ እንደምታስተካክሉ በሌላ ቪዲዮ መጣበታለሁ ማለት ነው። ይሄንን አናቅም የምትሉ ያው እንግዲህ እንደተለመዱ comment አስቀምጡልኝ። Comment ኣችሁን እያየውኝ እመልሳለሁኝ። ግን ዛሬ ይሄንን መልእክት ለማስተላለፍ ነው የመጣሁት ማለት ነው። እያንዳንዳችን ማለት ነው የሰው ቪዲዮ ያለብንም ካለን፣ የሰውን ቪዲዮ ጭነንም ከሆነ፣ ከዚህም በፊት የሰውን ቪዲዮ ጭነንም ከሆነ እሱንም ማጥፋት አለብን። ለምን? ልክ monetize ልትሆኑ apply ስታደርጉ ይቀጥራችኋል። ከዛ በሚቀጥራችሁ ሰዓት ምን ታደርጋላችሁ? ቪዲዮ ማጥፋት አለባችሁ ብሎ ነው የሚጽፍላችሁ ማለት ነው። ቪዲዮ የሚጠፋ ቪዲዮ አለ ነው እንጂ የሚላችሁ ይሄንን ቪዲዮ የሌላ ሰው ነው ወይም ደግሞ ይሄ ቪዲዮ እንደዚህ ነው፣ ይሄንን አጥፉ አይላችሁም። ስለዚህ በቻናላችሁ ላይ የሰው ቪዲዮ monetize ከመሆናችሁ በፊት የሰው ቪዲዮ ካለባችሁ የሰውን ቪዲዮ አጥፉት።
አጥፉና ሰዓታችሁን በኋላ ቀነሰብኝ እንዴት apply ላድርግ ከምትሉ ከወዲሁ ያለባችሁን ነገሮች፣ ቻናላችሁ ላይ ያለውን ነገሮች አጽዱ። ካጸዳችሁ በኋላ ልክ ሰዓታችሁ ሲሞላ በ freedom apply ታደርጋላችሁ። እና ይህንን መልእክቴን እንግዲህ ያው ሁላችሁም share እያደረጋችሁ እንደምታደርሱልኝ ለ YouTuber ኦች በሙሉ፣ ገና monetize ላልሆኑ YouTuber ኦች በሙሉ share እንደምታደርጉልኝ ተስፋ አለኝ ማለት ነው። እና ደግሞ ይህንን መልእክት ካልኳችሁ በቂ ነው። እና ደግሞ አንዳንድ ሰዎች ማለት ነው እዚህ ጋር እንደዚህ ነው እንደዚህ ነው ማለት እንኳን አያስፈልግም። አንድ ሰው በጎ በጎ ነገር ካደረገ በዛ በጎ ነገር ላይ ያንን ቪዲዮ ላይ comment አስቀምጡልኝ ብዬ ነበረ ከዚህም በፊት ማለት ወቀሳ አይደለም፣ ለመውቀስ አይደለም። ይሄ የራሳችሁ ጥቅም ነው ማለት ነው። እኔ አይደለም የምጠቀመው፣ እኔም ያው እናንተ በምትሰጡኝ like እና ገብታችሁ ቪዲዮን በምታዩት ጥቅም ላገኝ እችላለሁ። No፣ እኔ ምንም ችግር የለብኝም ማለት ነው። ግን እዚህ ጋር ምንድን ነው ማድረግ ያለባችሁ? የሰው ልጅ ለሰው ጥሩ ነገር ሲያደርግ ጥሩነቱ እዚህ ጋር እንትን ማለት የለበትም ማለት ነው። ለምን ያ ሰው የራሱን ጥቅም ብቻ አይደለም ያየው፣ መጠቀምም ካለበት በዛ ምክንያት መጠቀም ካለበትም ያንን ጥቅሙን ብቻ ሳይሆን ያየው ለሌላ ሰውም ጠቅሞ እራሱን መጠቀሙን ካየ ራሱ ይሄ ትልቅነት ነው ማለት ነው። ምን ለማለት ፈልጌ ነው? አንዳንድ ሰዎች ቪዲዮን ብቻ ያዩና በርቺ ብለው ይወጣሉ። አንድ ይሄ አይደለም፣ እዚህ ጋር አይደለም መናገር የምፈልገው፣ በርቺ ማለታችሁን ብቻ አይደለም። ያ ቪዲዮ ምንን ነው የተመለከተው? ለማን ነው ጠቃሚ? ያ ቪዲዮስ ምንድን ነው ያለበት? ትንሽ እንኳን ብታዩት መልካም ይመስለኛል። ይሄን ነገር ለምን ተናገርሽ ለምትሉት ደግሞ ከዚህም በፊት ሰዓት አግዛለሁ ብዬ በሰራሁት ቪዲዮ ላይ ያ ሰው መጥቶ ቤቴ አይቶታል ይመስለኛል። ያው ደርሶኛል፣ መጥቷል፣ አይቻለሁ። በ premium ላይ ለቅቄ ያ ሰው መጥቶ አይቶታል። ግን ሌላ ሰው ቦታ ደግሞ ሌላ ሰው ቤት ደግሞ እስቲ ሰዓት አግዙኝ፣ እስቲ ሰዓት አግዙኝ፣ እስቲ ይሄንን አግዙኝ የምትሉ ሰዎች አላችሁ። እንግዲህ ያው ቪዲዮውን እያያችሁ እናንተ ጠቃሚ የሆነ ነገር ብታዩ መልካም ይመስለኛል። አንድ ሰው የሚጠቅመውን ነገር ካላየ ዝም ብሎ እንትን ብቻ የሚያይ የሚመጣ መጥቶ ብቻ አሳይቶ የሚወጣ ከሆነ እኔ ምንም እንትን የሚለኝ ነገር የለም እዚህ ጋር ማለት ነው። ምንም የምጎዳው ነገር የለኝም። ግን ያ ሰው ባለቤቱ ለሰው ጠቅሞ እራሱን መጥቀም ከቻለ ራሱ አንድ ነገር ነው ማለት ነው። እና ግን በጣም ይቅርታ ሳላውቅ ካስቀየምኳችሁ፣ ይህንን ነገር ለተናገርኩትም በጣም ይቅርታ እላለሁኝ። ለምን ትንሽ ስለተሰማኝ ነው። ከአንድም ሁለት ቪዲዮ ሰርቻለሁ ላግዛችሁ እያልኩኝ አሁንም እያገዝኩ ነው። እግዚአብሔር ይመስገን እንግዲህ በቻልከው አቅሜ እያገዝኩ ነው። ሰዓት ለማጫወት ማለት ነው እያገዝኩ ነው። የቀሩትንም ደግሞ አግዤ ያው ሌላ አዳዲስም እየመጡ ስለሆነ የእነሱም ስም ዝርዝር እየጻፍኩኝ ነው። ተራቸው የደርሶ ያጫወትኩላቸውን ደግሞ በሚቀጥለው ወይ በቀጣዩ ይዤላችሁ እመጣለሁኝ። ግን ቤተሰቦቼ፣ ውድና የተከበራችሁ ቤተሰቦቼ ማለት ነው፣ እኛ የሚጠቅመንን ነገር ብናይ መልካም ይመስለኛል። የሚጠቅመንን ለእኛ የሚሆነውን ነገር አይተን እንትን ብንል ብንጠቀም ደስ ይለኛል ማለት ነው። ብዙዎቻችን አንዳንድ ጊዜ በስራ ተወጥረንም ሊሆን ይችላል፣ ወይ መንገድ ላይም እየሄድን ሊሆን ይችላል፣ ወይም ደግሞ በቃ በቃ ምን whatever ሁሉም ነገር ማለት ነው። ብቻ ግን ያ ቪዲዮ ተለቀቀ፣ ያንን ቪዲዮ አይተን ምን እንደሆነ ሳናይ ወይ የዛን ስም ብቻ ጽፈን እንወጣለን ማለት ነው። ወይም ደግሞ በርቺ፣ እኔ በርቺ ማለት እኮ ይገርመኛል ማለት ነው። ይሄንን ቃላት ዩቱብ ከልክሎታል። በርቺ የሚለውን ራሱ አስተርጉሞ እንትን spam አድርጎታል። በእውነት ነው የምላችሁ። እኔ ከሚሰጠኝ comment ውስጥ ብታዩ በጣም አነባለሁ comment ኦቹ፣ የሚሰጠኝ comment ኦች በጣም ያስደስተኛል። እኔ ቤት ብቻ አይቼ አይደለም የሚያናደኝ ማለት ነው። ግን ሌላ ሰው ቤትም ሄጄ ያችን በርቺ የምትላትን ቃል ሳያት ታናደኛለች። ለምን እንደሆነ ግን አላቅም ማለት ነው። ለምን እንደሆነ አላቅም። እውነቴን ነው የምላችሁ። ይሄን ነገር አታድርጉ ከተባልን በቃ አታድርጉ ነው። ቢያንስ እንኳን መታችሁ ያ ሰው ቤት መታችሁ መጻፍ ያቅታችሁ እንኳን like ብላችሁ መውጣት ምንም እንትን አይለውም ማለት ነው። ያቺ በርቺ ውዴ መጥቻለሁ እዚህ ጋር ነኝ የምትሉት comment ግን በዩቱብ ተከልክሏል። በቃ ተከልክሏል ማለት ነው። ለምን እኛ ለራሳችን ስንል ለራሳችንን አሁን እኛን ይሄንን እኛ ላይ ብቻ አይደለም ጉዳት የሚያመጣው፣ እናንተ ላይም ጉዳት ያመጣል። እናንተ የጻፋችሁት ላይ ነው የበለጠ ጉዳት የሚያመጣው ማለት ነው። ስለዚህ ከዚህ ነገሮች እንቆጠብ እላለሁ። ለመጣሁበት ርዕሴ ደግሞ ውድና የተከበራችሁ የቻናል ተከታታዮች፣ እንዳልኳችሁ ዩቱብ እንትናችሁን ገና ሰዓት ሳይሞላላችሁ፣ ገና ለወደፊት ሊሞላ ሲል አስተካክላለሁ አትበሉ። ከመጀመሪያው እያስተካከላችሁ እያስተካከላችሁ ስትሄዱ እኛ በጣም ብዙ ቪዲዮ ነው የሚኖረን። ከሚገርማችሁ እኔ 100 monetize ከመሆኔ በፊት የሰው እንኳን የለብኝም። እኔ በዚህኛው ቻናሌ ላይ የሰው አንድ ጊዜ ብቻ ነው በባለፈው የተያዝኩት እንጂ ምንም የሰው እንትን አልጭንም ነበር ማለት ነው። Monetize ከሆንኩ በኋላ ችግር የለውም የሚል ነገር ስሰማ፣ ያው ሰው ችግር የለውም እያለ ሲያወርድ እኔም ችግር የለውም ብዬ ማውረድ ጀመርኩኝ ማለት ነው። እና አንዳንዴ ከሰው እያየን የምናደርጋቸው ነገሮች ሊጎዱንም ይችላሉ። ጠቃሚም አለው ጉዳትም አለው እና ይሄንን ነገርም መገንዘብ አለብን። አሁን እኔ ልል ያሰብኩት ምንድን ነው፣ ቻናላችሁ ላይ የሰው ነገር ካለ እያጸዳችሁ ካሁኑ ቪዲዮዋችሁ ገና እየበዛ ሳይሰለቻችሁ፣ እኔ ወደ 150 ቪዲዮ 4 ቀን ነው 5 ቀን ነው የፈጀብኝ ማለት ነው። ማታ ማታ አልተኛም ነበረ። እሱን thumbnail ኡንና ፎቶ በመለጠፍ እንትን፣ ከዛ ደግሞ የምለጥፈው thumbnail ራሱ ከአንድ ቦታ እያነሳው በቃ ይሄ ይሆነኛል እያልኩኝ ስለጥፈው copyright እያለ ይልክብኛል ማለት ነው። አንዳንድ እንትን ደግሞ ይሄኛው አይ እንትን አይልሽም ማለት በቃ ይሄ የዩቱብ እንትን ከልክሎታል፣ ይሄ ህጋችን አይቀበለውም እያለ ይልክብኛል። እና ይሄ ነገሮች ስላሉ እናንተም በቻናላችሁ ላይ ያለውን ቪዲዮ እንዳለ thumbnail ኣቸውን አስተካክሉ፣ description box ኣችሁን አስተካክሉ፣ ቪዲዮዎቻችሁን step እንትን አስይዙ፣ በቃ ደረጃ አስይዙት። እና እኔ ይሄንን ለመስራት ፍላጎት ኖሮኝ አይደለም፣ ግን አንድ ሶስት ልጆች ናቸው እንደዛ አድርጊ እባክሽን ንገሪያቸው ስላሉኝ ነው። አሁን አንዷ ትላንትና በጣም እየተማረረች ነበር ማለት ነው። ከስራ ወጥታ ለዩቱብ ብላ ያልከፈልኩት መስዋዕት የለኝም እያለች ነው። እና ያው እሷም እንግዲህ እዚህ ውስጥ ሆና comment ልትጽፍላችሁ ትችላለች ማለት ነው። አንዷ ናት፣ ከዚህ ከቤተሰቤ አንዷ ናት። ያው እንግዲህ የሳውዲ ህይወት ደግሞ በጣም ከባድ ነው እና ስራ ጥላ ነው እንግዲህ ቪዲዮን ለማስተካከል ከቪዲዮዎች ብዛት ቀን እና ሰዓት አንሷት ስራ ጥላ ነው ያንን ቪዲዮ ለማስተካከል የተገደደችው ማለት ነው። እናም ደግሞ ሰዓቷ ሞልቶላት ያንን ቪዲዮ ስታስተካክል የሰውን ቪዲዮ እንዳለ ስታጠፋ ሰዓቱን እንዳለ ነው ጠራርጎ ያነሳባት ማለት ነው። ይሄ እድል ሳይገጥማችሁ ማስተካከል የምትችሉትን ነገሮች ከአሁኑ ጀምራችሁ እያስተካከላችሁ ሂዱ እላችኋለሁ የምወዳችሁ። እኔ ግን ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ሳላቅ ያስቀየምኳችሁና በንግግሬ ላይ የማይሆን ነገር ወይም ደግሞ እኔ ይሆናል ብዬ ተናግሬ እናንተን የሚያስቀይም ካለ በጣም ይቅርታ ጠይቃለሁኝ። እኔ ግን ያለኝ ቪዲዮ ለዛሬ ይዤላችሁ የመጣሁት ይሄ ነው መልእክቴ። እኔ ደግሞ በጭንቅላቴ የተሰማኝን ነገር ሳልናገርና ሳላስበው ማለት በቃ ሳልናገርና ሳላወራ ማለፍ አልችልም ማለት ነው። ለምንድን ነው የምናገረው? በውስጤ ይዤ እንትን እንዳልል ማለት ነው። ለምን ሳልናገር እያልኩኝ ከሚቆጨኝ ተናግሬ እንትን ብል ይሻለኛል፣ ይቅርታ ብጠይቅ ይሻለኛል ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ተከታታዮች እወዳችኋለሁ፣ አከብራችኋለሁ። አሁንም በድጋሜ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ እላለሁ። የቻናሌ ቤተሰቦች ደግሞ share፣ like እያደረጋችሁ comment ኣችሁ በጣም በጣም የሚያስደስት comment እየጻፋችሁ እስካሁን አድርሳችሁኛል። አሁንም ከጎኔ ሁኑ እላለሁኝ፣ በክብር እጠይቃለሁ። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። የእግዚአብሔር ፍቅር፣ የእግዚአብሔር ሰላም፣ የእግዚአብሔር አንድነትና የእግዚአብሔር ምሕረት ከሁላችንም ጋር ይሁን። ለዛሬ ያለኝ ይሄ ነው። Bye bye።